ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ዘወትር በዚህ ሰዓት ወደ እናንተ የሚደርሰው ዕለታዊው የናሁ ቴሌቪዥን የስፖርት የመረጃ ሰዓታችን ከዚህ ሰዓት ጀምሮ ወደ እናንተ ይደርሳል። ለዛሬም ዕለተ ሐሙስ ነሐሴ 22 2017 ዓ.ም የተለያየ የሀገር ቤትና የባህር ማዶ ስፖርታዊ መረጃዎችን ወደ እናንተ እያደረስን ቆይታ እናደርጋለን። የመረጃዎቹ አዘጋጅ ገዛኸኝ ዱላ ነኝ። የካሜራ ባለሙያዎቻችን ፍቃዱ ወልደተንሳይና እንደዚሁ ዮናስ ወልደዋሪያ ከኛ ጋር ቆይታ የሚያደርጉ ይሆናል። አብራችሁን ሁኑ። የሀገር ቤት ስፖርታዊ መረጃዎቻችንን ቀዳሚ እናደርጋለን። የ2025 የዳይመንድ ሊግ የውድድር መድረክ የመጨረሻው ምዕራፍ ላይ ደርሷል። በሀገረ ስዊዘርላንድ እየተከናወነ ነው የሚገኘው። ትላንት ምሽትም የተደረጉ ውድድሮች ነበሩ በተለያዩ ርቀቶች። ዛሬ እንግዲህ በጣም የሚጠበቁና ኢትዮጵያውያን አትሌቶች በተለያዩ ርቀቶች የሚሳተፉበት ውድድር እንደዚሁ ይከናወናል። ምሽት 1 ሰዓት ከ30 ጀምሮ የተለያዩ ውድድሮች ይከናወናሉ። በ3000 ሜትር ሴቶች እንደዚሁ ፋንታዬ በላይ፣ ሂሩት መሸሻ፣ ልቅና አምባውና አለሽኝ ባወቀ እንደዚሁ ውድድራቸውን የሚያከናውኑ ነው የሚሆነው። በዚህ ርቀት ላይ ሂሩት መሸሻ የተሻለ ሰዓት አላት። 8:22:72 በሆነ ሰዓት በዓለም ደረጃም በጥሩ ሁኔታ ከተቀመጡ ሰዓታቶች መካከል አንደኛው የአትሌት ሂሩት መሸሻ ነው። በዚህ በ3000 ሜትር ማለት ነው። በዛሬውም ውድድር ላይ እንግዲህ ከፍተኛ ግምት ከተሰጣቸው አትሌቶች መካከል አንደኛዋ ኢትዮጵያዊቷ አትሌት ሂሩት መሸሻ ሆናለች። ፋንታዬ በላይም በተመሳሳይ እንደዚሁ ጥሩ ሰዓት ካስመዘገቡ፣ በውድድር ዓመቱ ጥሩ ሰዓት ካላቸው አትሌቶች መካከል አንደኛዋ ናትና ዛሬ የሚደረገው በዚህ ርቀት ኢትዮጵያውያን አትሌቶች ጥሩ ውጤት ያስመዘግቡበታል ተብሎ እየተጠበቀ ይገኛል። በወንዶች በተመሳሳይ 3000 ሜትር መሰናክል እንደዚሁ ብቸኛው ኢትዮጵያዊው አትሌት ይሳተፋል። አብርሃም ስሜ በዚህ ርቀት ላይ 8:07.92 ያለው አትሌት ነውና ዛሬም ይጠበቃል ማለት ነው። የተለያዩ የኬንያ፣ የዩጋንዳና የተለያዩ ዓለም ሀገራት አትሌቶች በዚህ ርቀት ላይ ይሳተፋሉ። ነገር ግን ደግሞ አብርሃም ስሜ የተሻለ ግምት ከተሰጣቸው አትሌቶች መካከል አንደኛው ሆኗል ማለት ነው። በሴቶች 1500 ሜትር እንግዲህ አስቀድሞ በተለይ ኢትዮጵያዊቷ አትሌት ጉዳፍ ጸጋይና እንደዚሁ ሌላኛዋ ኬንያዊቷ አትሌት ፋይዝ ከፍተኛ ፍክክር ያደርጉበታል ተብሎ የሚጠበቅ ርቀት ነበረ። እንግዲህ የ20ኛው ዓለም አትሌቲክስ ሻምፒዮና የውድድር መድረክ ላይ ከሚሳተፉ በውጤቱም ከሚጠበቁ አትሌቶች መካከል አንደኛዋ የሆነችው ጉዳፍ ጸጋይ ለሀገር ቅድሚያ በመስጠት እንግዲህ ከዚህ ውድድር አስቀድማ ላለመሳተፍ መወሰኗ የሚታወስ ነውና ከዚህ ጋር ተያይዞ ምናልባት ዛሬ በሚደረገው ፍክክር ላይ የውድድሩንም ድባብ ሊያቀዘቅዝባቸው እንደሚችሉ ከውድድሩ አዘጋጆች አካባቢ የሚወጡ መረጃዎች ያመለክታሉ ማለት ነው። ዛሬ ግን በብቸኝነት ውድድሯን የምታደርገው አትሌት ብርቄ አየሎም ትጠበቃለች። 3:56.97 በውድድር ዓመቱ ያስመዘገበችው ምርጧ ሰዓት ነውና ዛሬ ከፍተኛ ፍክክር ይደረጋል ተብሎ ይጠበቃል። 2 ሰዓት ከ40 ሲል ምሽት ላይ ይህ ሩጫ ጅማሮን የሚያደርግ ይሆናል፣ የ1500 ሜትር ማለት ነው። እንደዚሁ በወንዶች 3000 ሜትር መሰናክል አራት አትሌቶች ይሳተፋሉ በኢትዮጵያ በኩል ማለት ነው። አትሌት ኩማ ግርማ በዚህ ርቀት ላይ ጥሩ ሰዓት ካላቸው ኢትዮጵያን አትሌቶች መካከል አንደኛው ነው። 7:37.50 አለው። በዛሬውም ርቀት ላይ እንደዚሁ ተጠባቂ ሆኗል። ቢኒያም ማሪ በተመሳሳይ በ5000 እና በ10,000 የምናውቀው አትሌት በዚህ በ3000 ሜትር መሰናክል በ3000 ሜትር ላይ እንደዚህ ውድድሩን ያደርጋል። ሳሙኤል ተፈራና ወገኔ አዲሱም እንደዚሁ በተመሳሳይ ውድድራቸውን የሚያከናውኑ አትሌቶች ናቸው ማለት ነው። በ800 ሜትር ሴቶች ብቸኛዋ ተሳታፊ የሆነችው አትሌት ጽጌ ዱጉማ እንደዚሁ ትጠበቃለች። ይቺ አትሌት በተለያዩ የውድድር ዓለማቶች እንግዲህ በአጭር ርቀት ኢትዮጵያ ብዙም ባልተለመደችባቸው ርቀቶች ላይ ስኬታማ ጊዜን በማሳለፍ ላይ ነው የምትገኘው። በዳይመንድ ሊግ በተለያዩ ከተሞች እንደዚሁ ስታሸንፍ እንደነበረ ይታወሳል። የዛሬ ምሽቱ ደግሞ እንደዚሁ እንድትጠበቅ አድርጓታል ማለት ነው። ጽጌ ዱጉማ 1:56.64 ምርጧ ሰዓት ነው እስካሁን ድረስ ከሮጠቻቸው የ800 ሜትር ርቀቶች ላይ ማለት ነውና ዓለም እንግዲህ በጉጉት ከሚጠብቃቸው ወይም ደግሞ የዚህ የዳይመንድ ሊግ ላይ ከፍተኛ ፉክክር ይስተዋልባቸዋል ተብለው ግምት ከተሰጣቸው ርቀቶች መካከል ይሄኛው የሴቶች የ800 ሜትር ነውና በዚህ ርቀት ላይ ደግሞ ኢትዮጵያዊቱ አትሌት ጽጌ ዱጉማ እንደዚሁ ተጠባቂ ሆናለች ማለት ነው። ይሄ የሰዓት እንግዲህ ይሄ ሩጫ የሚደረግበት ሰዓት ምሽት 2 ሰዓት ከ40 ላይ መሆኑን ተመልክተናል ማለት ነው። እንግዲህ የ2025 የዳይመንድ ሊግ የውድድር መድረክ እንግዲህ የመጨረሻው ምዕራፍ ላይ ደርሷል። በሀገረ ስዊዘርላንድ ዙሪክ ዛሬ የሚደረገው ርቀት ወይም ውድድር ተጠባቂ ሆኗል ማለት ነው። ለኢትዮጵያን አትሌቶች ከወዲሁ መልካም እድል እንመኛለን እንደ ናሁ ስፖርት ማለት ነው። ወደ ሌላኛው የሀገር ቤት ስፖርታዊ መረጃችን ስናልፍ ደግሞ የኢትዮጵያ እግር ኳስ ፌዴሬሽን የጸደቁ ውሎችን ከዝውውር ጋር በተያያዘ እንደዚሁ ይፋ እያደረገ ይገኛል። ጊት ጋትኩት በሲዳማ ቡና እግር ኳስ ክለብ ከዚህ ቀደም በርከት ላሉ ዓመታቶች ተመልክተነዋል። የእግር ኳስ መነሻው አዲስ አበባ ከተማ እንደሆነ ይታወቃል። እንግዲህ ወደ አዲስ አበባ ከተማ ከመጣ በኋላ በተለያዩ እንቅስቃሴዎች ላይ ተመልክተነዋል። ነገር ግን ያለፉትን 6 ዓመታት ደግሞ በሲዳማ ቡና እግር ኳስ ክለብ ውስጥ ለበርካታ ዓመታት ከቆዩ senior ተጫዋቾች መካከል አንደኛው ነበረ ጊት ጋትኩት። አሁን ወደ ሌላ ክለብ ከ6 ዓመታት ቆይታ በኋላ ለማምራት ከጫፍ ስለመድረሱ እየተገለጸ ይገኛል። ብዙ መረጃዎች ናቸው ከዚህ ተጫዋች ጋር እየተያያዙ እየወጡ የሚገኙት። በርከት ያሉ የፕሪሚየር ሊጉ ተሳታፊ ክለቦች ይፈልጉታል። አሁን ሁለት ክለቦች የዚህን ተጫዋች ፊርማ ለማግኘት ስለመፋጠጣቸው እየተገለጸ ይገኛል። አንደኛው ፋሲል ከተማ ነው። ሁለተኛው ደግሞ መቀሌ 70 እንደርታ ነው። ስለዚህ የትኛው ክለብ ማረፊያ ያደርጋል የሚለው ነገር እየተጠበቀ ነው የሚገኘው ማለት ነው። ከዚህ ቀደም ከ2014 ጀምሮ በኢትዮጵያ ብሔራዊ ቡድን በአፍሪካ ዋንጫ፣ በዓለም ዋንጫ ማጣሪያዎች ላይ፣ እንደዚሁ በቻን አፍሪካ ዋንጫ የውድድር መድረክ ላይ ሀገሩን በመወከል የዋሊያዎቹን ማሊያ መልበስ ከቻሉ ወጣት ተስፈኛ ተጫዋቾች መካከል አንደኛው ነው ጊት ጋትኩትና አሁንም እንግዲህ ከሁለቱ አንዱ የፕሪሚየር ሊጉ ተሳታፊ ክለቦች የዚህን ፊርማ ለማግኘት ንግግር ስለመጀመራቸው ነው እየተገለጸ የሚገኘው። ሁለቱም ክለቦች ደጋፊዎች እየተመለከትን እንዳለ ነው እንግዲህ አስፈርመነዋል አስፈርመነዋል የሚል መረጃ ነው እየሰጡ የሚገኙት ማለት ነው። በትክክል እንግዲህ የኢትዮጵያ እግር ኳስ ፌዴሬሽን ይፋ ሲያደርገው ነው ይሄንን ውል ማረጋገጫ ማግኘት የምንችለው ማለት ነው። አሁን ላይ ግን ሁለቱ ፋሲል ከተማና እንደዚሁ መቀሌ 70 እንደርታ ይህንን ተጫዋች ለማግኘት ጥረት በማድረግ ላይ ስለመሆናቸው ነው መረጃዎች እየወጡ የሚገኙት ማለት ነው። በአዲስ እየተደራጀ ይገኛል። በተለይ ፋሲል ከተማ እግር ኳስ ክለብ ያለፉትን 2 ዓመታቶች በአሰልጣኝ ውበቱ አባተ ስር ሆኖ ጥሩ የውድድር ዓመትን አላሳለፈም። አሁን አዲስ አሰልጣኝ ለመሾም ከጫፍ የደረሰበትን ሂደት እየተመለከትን እንገኛለን። በእርግጥ ከአሰልጣኝ ውበቱ አባተ ጋር አንድ ቀሪ የውድድር ዓመት ይቀረዋል እና ይህንን ውል መቅደድ አለበት አሰልጣኝ ዮሐንስ ሳህሌን በዋና አሰልጣኝነት ለመቅጠር ማለት ነው። እዚህ ላይ እንግዲህ የተለያዩ ችግሮች እንደተፈጠሩና በአሰልጣኙና በክለቡ መካከል አለመግባባት ስለመፈጠራቸው ነው ከዚህ ቀደም የሚወጡ መረጃዎች እያመለከቱ የሚገኙት ማለት ነው። ይህንን ችግር መፍታት ከቻሉ አዲሱን አሰልጣኝ ዮሐንስ ሳህሌን የክለቡ ዋና አሰልጣኝ አድርገው መሾም ይችላሉ ማለት ነው እና ይህንን አይነት ድርድር በማድረግ ላይ ነው የሚገኘው ፋሲል ከተማ። ቡድኑን ለማጠናከር ግን የተለያዩ ተጫዋቾችን እያማተረ ይገኛል። አንደኛው ጊት ጋትኩት ሆኗል፣ ቀደም ሲል የጠቀስኩት ማለት ነው። ሌላኛው መቀሌ 70 እንደርታ እንግዲህ በልዩ ሁኔታ ባሳለፍነው ዓመት የትግራይ ሶስቱን ክለቦች ወደ ፕሪሚየር ሊጉ ከተቀላቀሉት አንደኛው መቀሌ 70 እንደርታ እንደሆነ ይታወቃል። የ2011 የኢትዮጵያ ፕሪሚየር ሊግ ሻምፒዮና ክለብ እንደሆነ ይታወቃል እና አሁን በተደራጀ በ2018 በተለይ ጥሩ ውጤት ለማስመዝገብ የሚያስችለውን ዝውውር እየፈጸመ ነው የሚገኘውና ጊት ጋትኩትን ግን ከነዚህ ከሰሜን ኢትዮጵያ ሁለቱ ክለቦች የትኛው ክለብን ምርጫው ያደርጋል የሚለው ነገር የሚጠበቅ ነው የሚሆነው። ሌላ የአሰልጣኞችም ሹመት እንደዚሁ ጎን ለጎን እየተደረገ ነው የሚገኘው። አሰልጣኝ ገብረ ክርስቶስ ቢራራ ያለፉትን 2 ዓመታት በመቻል ቤት ቆይታ አድርገዋል። በተለይ የ2016 የኢትዮጵያ ፕሪሚየር ሊግ ላይ ሁለተኛ ደረጃን ይዞ ያጠናቀቁበት ውጤታቸው እጅግ በጣም ከፍተኛና የሚደነቅ ነው ማለት ይቻላል። ከኢትዮጵያ ንግድ ባንክ ጋራ ኢትዮጵያ ንግድ ባንክ በዛ የውድድር ዓመት ሻምፒዮና ሲሆን ጎን ለጎን እንግዲህ ከፍተኛ ፉክክር ሲያደርግ ነበረ። የመጨረሻው ሳምንት መርሃ ግብር ላይ ነበረ የሊጉ አሸናፊ ክለብ የተለየው ማለት ነው እና ያ ዓመት ለአሰልጣኝ ገብረ ክርስቶስ ቢራራ እጅግ በጣም አስደናቂ ነበረ። ነገር ግን በተጠናቀቀው ደግሞ የ2017 ዓ.ም. የውድድር ዘመን ላይም እንደዚሁ ጅምራቸው በጣም አምሮ የደረጃ ሰንጠረዡን በርከት ላሉ ሳምንታቶች ሲመሩ ከቆዩ በኋላ ግን አጨራረሳቸው አላማረላቸውም። በኋላ ላይ ተንሸራተው እንግዲህ mid table ኡን ይዘው ያጠናቀቁበትን ሂደት እናስታውሳለን። አሁን እንግዲህ ከዚህ አሰልጣኝ ጋር መቻል ተለያይቷል። የእሳቸው ማረፊያ ደግሞ ወላይታ ዲቻ ሆኗል ማለት ነው። ወላይታ ዲቻም በጣም ጥሩ መሰረት ያለው ህዝባዊ ክለብ ነው ማለት ይቻላል። እንግዲህ ያለፉትን አመታቶች በተለያዩ አሰልጣኞች ስር በተለይ ደግሞ በአህጉር አቀፍ ደረጃ የካፍ ኮንፌዴሬሽን ካፕ የውድድር መድረክ ላይ 2010 ላይ እንደምናስታውሰው እጅግ በጣም አስደማሚ ጉዞ ያደረገበትን አሰልጣኝ ዘነበ ፍስሐ ይመስለኛል በጣም የሚገርም ጉዞ ያደረገበትን፣ በሀገራችን ክለቦች ታሪክ ረጅም ጉዞ በዚህ በአህጉር አቀፍ የውድድር መድረክ ላይ ያደረገበት ጉዞ የሚታወስ ነውና አሁን ደግሞ ይህንን ገድል ሊደግሙ የሚችሉበት እድል ተመቻችቶላቸዋል። ያው አስቀድሞ ሲዳማ ቡና አሸንፎ ነበር የኢትዮጵያ ዋንጫን። በኋላ ላይ ግን የኢትዮጵያ እግር ኳስ ፌዴሬሽን ተገቢ የተጫዋች ሂደትን አልጠበቁም በሚል ወላይታ ድቻ የዋንጫ ክብሩ ወደዛ እንዲሆን አድርጓል። ከዛ በኋላም እንግዲህ ይህንንም እድል ተጠቅመው በካፍ ኮንፌዴሬሽን ካፕ የውድድር መድረክ ላይ ለመሳተፍ ዝግጅት እያደረጉ ይገኛሉ። ከትላንት እንደውም በነበረን መረጃ የካፍ የምዝገባ ቀን ሊያልፍባቸው ነውና ማስመዝገብ አለባቸው ብሎ የኢትዮጵያ እግር ኳስ ፌዴሬሽን ማሳሰቢያ ሲሰጣቸው ነበር። ማምሻውን ደግሞ ወላይታ ድቻ እንደዚሁ ይህንን ፊርማ ይህንን የምዝገባ ስነ ስርዓት ስለማከናወኑ መረጃዎች እየወጡ ነው የሚገኙትና አሰልጣኝም እንግዲህ የቀጠረበትን ሂደት ተመልክተናል። አሰልጣኝ ገብረ ክርስቶስ ቢራራ እንግዲህ ይህንን ገድል ማስፈጸም ሁነኛው የቦርዱ ተመራጭ ሰው ሆነው እንግዲህ ወላይታ ዲቻን ተቀላቅለዋል ማለት ነው። ቴዎድሮስ ቀነኒንም በምክትል አሰልጣኝነት እንደዚሁ የጦና ንቦቹ ስለመሾማቸው እየተገለጸ ይገኛል። በዚህም አላበቃም፣ የተለያዩ ተጫዋቾችንም እያመጡ ይገኛሉ። ስንታየው ሰለሞንን አስቀድሞ በደሴ ከተማ ይጫወት ነበረ። ደሴ ከተማ እንግዲህ ባለፈው ዓመት መጨረሻ ከኢትዮጵያ ከፍተኛ ሊግ ወደ ፕሪሚየር ሊግ ለማደግ የመጨረሻው ምዕራፍ ላይ ደርሶ በሚያስቆጭ ሁኔታ እንግዲህ ሳይሳካለት መቅረቱ የሚታወስ ነው። ያ ቡድን በዛ አይነት መልክ እንዲጓዝ ካደረጉ ተጫዋቾች መካከል አንደኛው ስንታየው ሰለሞን ነው። ስንታየው ሰለሞን አሁን መዳረሻው የጦና ንቦቹ ሆኗል። ለሚቀጥሉት 2 ዓመታት በወላይታ ዲቻ እግር ኳስ ክለብ ውስጥ ይቆያል ተብሏል ማለት ነው። ሌላ ከሹመት ጋር በተያያዘ አሰልጣኝ ተመስገን ዳና ከዚህ ቀደም እንግዲህ በኢትዮጵያ ብሔራዊ ቡድን በምክትል አሰልጣኝነት እናውቀዋለን። ከዛ ባለፈ ኢትዮጵያ ቡናንም እንደዚሁ ተረክቦ ሲያሰለጥን እንደነበረ የሚታወስ ነው። ወጣት ብሔራዊ ቡድኑንም ሲያሰለጥን ነበረ። አሁን ደግሞ የበለጠ ከፍ ወደሚልበት ክለብ ተቀላቅሏል ማለት ነው። ሐዋሳ ከተማን ስለመረከቡ እየተገለጸ ነው የሚገኘው። አሰልጣኝ ሙልጌታ ምህረት ጋር የተለያየው ሐዋሳ ከተማ ተመስገን ዳናን እንግዲህ በዋና አሰልጣኝነት መሾሙ እየተገለጸ ነው የሚገኘው። ትልልቅ senior ተጫዋቾችን እያመጣ ይገኛል ሐዋሳ ከተማ። እንደምታውቁት እነ ሀሊ ሱሌማን እንግዲህ ክለቡን ለቋል፣ ወደ ግብጽ ሊግ ማምራታቸው የሚታወስ ነው። አሁን ደግሞ አንጋፋውን ተጫዋች ሽመልስ በቀለን ወደ ቀድሞ ቤቱ መልሷል ማለት ነውና አይቆቹ ምናልባት በአዲሱ የውድድር ዘመን በ2018 ዓ.ም. የተሻለ ጉዞ ሊያደርጉበት የሚችለውን ስብስብ ከወዲሁ እያጠናከሩ እንደሚገኙ መረጃዎች ይጠቁማሉ ማለት ነው። ክቡራትና ክቡራን ተመልካቾቻችን፣ የሀገር ቤት ስፖርታዊ መረጃዎቻችን ይህንን ይመስላሉ። ናሁ ቴሌቪዥን ምርጫችሁ አድርጋችሁ እየተከታተላችሁን ስላላችሁ እጅግ በጣም እናመሰግናለን። ከማስታወቂያዎቹ በኋላ ተመልሰን ስንመጣ በቀጥታ ወደ ባህር ማዶ ስፖርታዊ መረጃዎች ነው የምናመራው። አሁንም ቆይታችሁን ከኛ ጋር አድርጉ።
በሀገራችን የንግድ ሚዲያ ታሪክ ግንባር ቀደምት ሆኖ በርካታ አስተማሪ፣ አዝናኝና መረጃ ሰጪ ዝግጅቶችን ጊዜው አሁን ነው ሲል በበርካታ አማራጮች ለእናንተ ውድ ተመልካቾቻችን ሲያደርስ የቆየው ናሁ ቴሌቪዥን አሁንም ዘመኑ የደረሰበትን የመረጃ ተደራሽነት ከግምት ውስጥ በማስገባት ቲቪ ለምኔ ሲል በአይነቱ ለየት ያለ የቲቪ የስልክ መተግበሪያ ሲያበስራችሁ በታላቅ ኩራት ታጅቦ ነው። በፈለጉት ጊዜና ሰዓት በምንም ቦታና ሁኔታ ውስጥ ሆነው መረጃን በእጅ ስልኮ ማግኘት ይፈልጋሉ? እንግዲያውስ በቀላል አጠቃቀም በቀልጣፋ ሁኔታ በጽሁፍ፣ በድምፅና በምስል አማራጮች መረጃን ከታማኒ ምንጮች ባሉበት ሊያደርሶት ዝግጅቱን ጨርሷል። ምን ማየት ምንስ መስማት ይፈልጋሉ? ከስፖርት ኖት፣ ከመዝናኛው፣ ከፖለቲካው ወይስ ዓለም አቀፍ ጉዳዮች? አጫጭር መረጃዎችን ከቢዝነስና ኢኮኖሚ መረጃዎች ጋር አሰባጥሮ በናሁ archive በትዝታ የኋሊት መልሶ በመረጃ ቡፌ ሊያንበሻብሾት ዘመናዊ አዲስ የስልክ መተግበሪያ በአዲስ ዓመት ስጦታ የሚመለከቱበት ብቻ ሳይሆን የሚሳተፉበት፣ የሚሰሙበት ብቻ ሳይሆን የሚናገሩበት፣ በአዝናኝ ጥያቄና መልሶች ዳጎስ ያለ ሽልማት የጉርሻ አማራጭ አቅርቦሎታል። የዓለም አቀፍ ሚዲያዎችን ሰበር ዜናዎች በአማርኛ ተርጉሞ የሚያስነብብ፣ በተለያዩ የቋንቋ አማራጮች የቀረበ የአዲስ ዓመት ልዩ ገጸ በረከት ከናሁ ቴሌቪዥን። እንደ ጋዜጣ እንነበባለን፣ እንደ ራዲዮ እንደመጣለን፣ እንደ ቴሌቪዥን በስልክ እንታያለን። አዲስ አማራጭ በአዲስ ዘመን ናሁ ቴሌቪዥን መረጃን ከምንጩ በቀላል አማራጭ በቀጥታ ስርጭት ወደ እናንተ የምናደርስበት ጊዜው አሁን ነው። ናሁ ቴሌቪዥን።
መልካም አዲስ ዓመት።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ።
እነሆ የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ ይህ ናሁ ቴሌቪዥን ነው። ስፖርታዊ መረጃዎቻችንን ነው በመከታተል ላይ የምትገኙት። ቀደም ሲል የሀገር ቤት ስፖርታዊ መረጃዎችን ወደ እናንተ አደርሰናል። ከዚህ ሰዓት ጀምረን ደግሞ ከባህር ማዶ የተለያዩ የወሬ ምንጮች ያሰናዳናቸውን መረጃዎች ወደ እናንተ እናደርሳለን። እንግዲህ ትላንት ምሽት በእንግሊዝ ሊግ ካፕ ጨዋታዎች ቀጥለው ተከናውኗል። ከትላንትና በስቲያ ነበር በእርግጥ ጅማሯቸውን ያደረጉት። ትላንትም እንግዲህ አራት የሚደርሱ ጨዋታዎች እንደዚሁ ተከናውኗል። የበርካታ የእግር ኳሱን ቤተሰብ እያነጋገረ ያለው ማንቸስተር ዩናይትድ በአራተኛው የእንግሊዝ የሊግ እርከን ላይ የሚገኘውን ግሪምስቢን ገጥሞ ነበረ። እንግዲህ ምሽት ላይ ከሜዳው ውጪ 9000 ተመልካቾችን በሚይዘው ስቴዲየም በተደረገው ጨዋታ ማንቸስተር ዩናይትድ ባልተጠበቀ ሁኔታ በመለያ ምት 12 ለ11 ተሸንፎ ከሊግ ካፕ የውድድር መድረክ መሰናበቱን አረጋግጧል ማለት ነው። ትላንት ምሽት እንግዲህ ለማንቸስተር ዩናይትድ ደጋፊዎች ጥሩ አይደለም። በውድድር ዓመቱ ጅማሮ ላይ ነው የሚገኘው ገና ማለት ነው። ጥሩ ተስፋ ሰንቀው ክለባቸውን የራቁ ደጋፊዎች ሁሉ እየቀረቡ ባለበት ሁኔታ ላይ ነው እንደዚህ አይነት ውጤት የተመዘገበውና ይሄ ለደጋፊዎቹ ትልቅ ስሜትን የሚጎዳ ውጤት ሆኖ ነው የተመዘገበው ማለት ነውና ትላንት ምሽት ይሄ ቡድን የአንድ የማንቸስተር ዩናይትድን ተጫዋች ዋጋ የያዘ ነው የሙሉ በጀቱ ማለት ይቻላል እና በአነስተኛ በጀት የሚንቀሳቀስ ነው። አሳ አጥማጆቹ የሚባል ቅጽል ስም አላቸው። አብዛኛው ማህበረሰብ አሳ በማጥመድ ነው እዛ አካባቢ ላይ የሚተዳደሩትና ጎን ለጎን ሌሎችም ስራዎችን እየሰሩ በዚህ ክለብ ላይ የሚጫወቱ ተጫዋቾች ጭምር ያሉበት ስብስብ ነው። ማንቸስተር ዩናይትድ በእንደዚህ አይነት ሁኔታ መሸነፉ የመጀመሪያ በማንቸስተር ዩናይትድ እግር ኳስ ክለብ ታሪክ የመጀመሪያውም ሆኖ እንደ ውድቀት ሆኖ ተመዝግቧል እና ትላንት የነበረው እንቅስቃሴ ይህንን ይመስላል። እንግዲህ ጨዋታው 2-2 አቻ በሆነ ውጤት ነው መደበኛው 90 ደቂቃ የተጠናቀቀው ማለት ይቻላል እና እንደውም በጥሩ ሁኔታ በጥሩ ስብስብ ነበር የገባው። አሰልጣኝ ሮበን አሞሪም ያለፉትን ሁለት የሊግ ጨዋታዎች ላይ ድል ማስመዝገቡን አለመቻሉን ተከትሎ እንግዲህ ትላንት ምሽት በዚህ ጨዋታ ላይ ነጥብ ለማስመዝገብ ያሰበ ይመስላል እና ከዋና ቡድኑ ያሉትን ተጫዋቾች ይዞ ገብቷል። በእርግጥ እነ ብሩኖ ፈርናንዴዝ እና ብሪያን ምቤሞን የመሳሰሉ ተጫዋቾችን ተጠባባቂ ወንበር ላይ ቢያስቀምጥም ነገር ግን ደግሞ አዳዲስ ፈራሚዎቹን እንደነ ማቲያስ ኩናን የመሳሰሉ፣ ከዛም ባለፈ ደግሞ እንደዚሁ ቤንጃሚን ሴስኮንም በቋሚ አሰላለፍ ውስጥ ይዞ ገብቶ ነበር እና አብዛኞቹ ለሊግ የተጠቀማቸውን ተጫዋቾች ነበር ይዞ የገባው። ነገር ግን ትላንት በተገላቢጦሽ ሆኖበታል ውጤቱ። በጨዋታ እንቅስቃሴ ላይ አብዛኛውን የሜዳ ክፍል ብልጫ ነበራቸው። ነገር ግን የአራተኛው የሊግ እርከን ላይ የሚጫወቱት ግሪምስቢ ክለብ ተጫዋቾች ግን የነበራቸው ወኔ በጣም የሚገርም ነበር። የነበራቸው ተነሳሽነት ልክ የአውሮፓ ቻምፒየንስ ሊግ የውድድር መድረክ የዋንጫ ክብርን ያሳኩ ነበር የሚመስሉት የደስታቸው አገላለጽን ስንመለከት ማለት ነው። የሚገባቸውም ይመስላል። ምክንያቱም ያላቸው financially፣ በአወቃቀር ደረጃ፣ በደጋፊ ደረጃ ያላቸውን ሁኔታ ስንመለከት እጅግ በጣም በብዙ ርቀት የሰማይና የምድር የሚያክል gap ያለበትን አይነት ክፍተት ነው የተመለከትነው በሁለቱ ክለቦች መካከል ማለት ነው። ነገር ግን እንግዲህ እግር ኳስ አንዳንድ ጊዜ ከሚወደዱ ገጽታዋ መካከል ያልተጠበቁ ውጤቶች የሚመዘገብበት ሂደት ነውና ይሄ በመሆኑ ለማንቸስተር ዩናይትድ ደጋፊዎች ትልቅ ሀዘንን የሚፈጥር ቢሆንም ለነገር ግን ነፃ መልኩ ወይም ደግሞ ለገለልተኛ ደጋፊዎች ግን ደግሞ ይሄም አለ የሚያስብል አይነት ውጤት ነው የተመዘገበው ማለት ነው። በጨዋታው እንቅስቃሴ እንግዲህ ማንቸስተር ዩናይትድ ወደ 28 ሙከራዎችን ማድረግ ችሏል። ባለሜዳው ክለብ ደግሞ እንደዚሁ ግሪምስቢ ደግሞ 10 ሙከራዎችን አድርጓል። On target ወይም ደግሞ ኢላማቸውን የጠበቁ ሙከራዎችን ስንመለከት ማንቸስተር ዩናይትድ እዚህ ላይም ብልጫ ያለው 9 ሙከራዎችን አድርጓል። አራት ሙከራዎችን ያደረገው ደግሞ እንደዚሁ ባለሜዳውና አሸናፊው ክለብ ነው። የኳስ ወይም የኳስ ቁጥጥር ከተመለከትን ball possession 29% የያዘው ባለሜዳው ክለብ ነው። 71% ማንቸስተር ዩናይትድ ብልጫ ነበረው ማለት ይቻላል። ኳስ ቅብብል ወይም የኳስ pass accuracy ያቸውን ከተመለከትን 215 ባለሜዳው ክለብ ሲወስድ እንደዚሁ ማንቸስተር ዩናይትድ በብዙ ብልጫ በእጥፍ በሚባል ደረጃ 525 ኳሶችን መቀባበል ችሏል በአጠቃላይ በነበረው ሂደት ማለት ነው። እና በርካታ ደቂቃዎችን በፈጀው እንቅስቃሴ ላይ እንግዲህ ማንቸስተር ዩናይትድ ተሸንፎ ሊወጣ ከውድድር መድረኩ ችሏል ማለት ነው። ብሪያን ምቤሞና ሃሪ ማጉዌር 89ኛውና 75ኛው ደቂቃ ላይ ጎሎችን አስቆጥረው ወደ አቻ ውጤት ይዘው መምጣት የቻሉበትን ጎል ማስቆጠር ችለው ነበር። ነገር ግን የመጨረሻ መጨረሻ ለማንቸስተር ዩናይትድ ጥሩ ነው ማለት አይቻልም። ትላንትና እንግዲህ በነበረው እንቅስቃሴ ላይ በተለይ የመጀመሪያው ጎል ሲቆጠር አንድሬ ኦናና የሰራው ስህተት እንዲሁም ሀማድ ዲያሎ በዛ በኩል ዲያጎ ዳሎትን በተመሳሳይ ቦታቸውን ጠብቀው ባለመያዛቸው ምክንያት የተፈጠረ ችግር ነበርና ጎል ተቆጥሮ እንደዚህ አይነት ሽንፈት ሊያስተናግዱ የግድ ሆኗል እና ብዙ ማህበራዊ ሚዲያ ላይም እንደምንመለከተው በአንድሬ ኦናና አሁን ቀጣዩን የውድድር ዓመትም የተጀመረውን የውድድር ዓመት እንዴት አርግተን ነው የምንገፋው የሚል በጣም እንዳሳሰባቸው ነው እየገለጹ የሚገኙት ማለት ነው። ትላንት በነበረው እንቅስቃሴም ደስተኛ አልነበሩም። በእርግጥ ትላንትና ብዙ ያለቀላቸውን ኳሶች ሲያድን ተመልክተናል። የፍጹም ቅጣት ምትም አስቆጥሯል። ነገር ግን አሁንም በአንድሬ ኦናና እንደዚሁ የዩናይትድ ግብ ጠባቂ ሆኖ መቀጠሉን ብዙም ያላመኑበት ደጋፊዎች እንዳሉ ነው እየተመለከትን የምንገኘው። አምናም እዚህ ስፍራ ላይ እንግዲህ ግብ ጠባቂ ስፍራ ላይ ብዙ መስዋዕትነት የከፈሉባቸው ጨዋታዎች፣ ብዙ ነጥብ የጣሉባቸው ጨዋታዎች እንደነበሩ ማስታወስ እንችላለን ማለት ነው። እና እንግዲህ በክረምቱ ወይም የዝውውር መስኮቱ ሊጠናቀቅ መቼም 3 ቀናቶች ናቸው የቀሩት። በዚህ ላይ እነ ዶናሩማን የመሳሰሉ ሌሎችንም ኢሚሊያኖ ማርቲኔዝንም ከዚህ ቀደም ሲባል ነበረ ማንቸስተር ዩናይትድ ለማስፈረም ፍላጎት አለው። ከዛ ባለፈም እንደዚሁ ከቱርካዊውንም ግብ ጠባቂ እንደዚሁ ለማምጣት፣ ቤልጂየማዊውን ግብ ጠባቂም ለማምጣት እንደዚሁ ፍላጎት እንዳላቸው እየተገለጸ ነው የሚገኘው። እንግዲህ በሚቀጥሉት 3 ቀናቶች እዚህ ክፍተታቸው ላይ ከግብ ጠባቂ አንስቶ መሀሉ ላይ ራሱ ክፍተት ጥገና የሚያስፈልገው አይነት ቡድን ሆኖ ነው የተመለከትነው። ከአርሰናል ጋር የነበረው ጨዋታ ምናልባት ብዙዎች የአርሰናል የማንቸስተር ዩናይትድ ጥንካሬ ነው ብለው ያነሳሉ። አንዳንዶች ደግሞ የአርሰናል ድክመት ነው ማንቸስተር ዩናይትድ በዛ ጨዋታ ላይ ጎልቶ እንዲወጣ ያደረገው የሚል እንደዚሁ በሌላ በኩል የሚሞግቱ የእግር ኳሱ ቤተሰቦች አሉና በተከታታይ ያየነው ይህንን የሚያሳይ ነው። ማንቸስተር ዩናይትድ አሁንም እንደ ቡድን ብዙ የቅንጅት ስራዎች የሚቀሩት፣ መታደስ ያለበት፣ በቀሩት ቀናቶች ምናልባት እንግዲህ ዝውውሩ ላይ መሳተፍ እንዳለባቸው የሚያሳዩ ነገሮችን ነው እየተመለከትን ያለ ነው እና የሚቀጥሉት 3 ቀናቶች ለዩናይትድ እጅግ በጣም ወሳኝ ነው። አሰልጣኝ ሩበን አሞሪም ጨዋታው ከተጠናቀቀ በኋላ አስተያየት ሰጥቷል። እንግዲህ ይቅርታ እንጠይቃለን ደጋፊዎችን ብሏል። አጠቃላይ የአንድሬ ኦናና ብቻ ችግር ሳይሆን እንደ ቡድን ጥሩ አልነበርንም። አራተኛ የሊግ እርከን ላይ የነበረ ክለብ የሚያሸንፈን ከሆነ ይሄ ቡድኑ ላይ ትልቅ ችግር እንዳለ የሚያሳይ ነው። በአጠቃላይ እንደ ቡድን structure ብዙ መስተካከል ያለባቸው ጉዳዮች አሉ የሚል አስተያየቱን ሰጥቷል ማለት ነው እና ትላንትና እንግዲህ ለማንቸስተር ዩናይትድ ደጋፊዎች ምሽቱ ጥሩ ያልሆነበትን ሂደት ነው እየተመለከትን የምንገኘው። እዚህ ስራ አካባቢ ላይ እንኳን የዩናይትድ ደጋፊዎች አሁን ላይ ከዛ stress ከዛ ጭንቀት ውስጥ ያልወጡበትን ሂደት እየተመለከትን እንገኛለን። ፍጹም የሚጠበቅ አልነበረም። በብዙ የጎል ልዩነት ነበር ዩናይትድ ይህንን ጨዋታ ድል አድርጎ ወደ ቀጣዩ ሶስተኛ ዙር ያልፋል ተብሎ እየተጠበቀ የነበረውና እንግዲህ የከፋ ውጤት ሆኖባቸዋል ማለት ነው። በውድድር ዓመቱ እንግዲህ እንዴት ጨዋታዎች እንደሚያያዙ እየተመለከትን ነው የምንገኘው። በሊጉ ላይ ያለው ሽንፈት ወይም ደግሞ ወደ አሸናፊነት አለመምጣታቸው ከመጀመሪያው ጨዋታ ከዛም በፉልሃም ትላንት እስከነበረው የምሽቱ ጨዋታ ድረስ ወደ ድል ያለመምጣታቸው ተያያዥ የሆነ የስነ ልቦና ጫና እንደሚያሳድር እየተመለከትን እንገኛለን። በእርግጥ የሊግ ካፕ የውድድር መድረክ ከዚህ በፊት ብዙም ለታዳጊ ተጫዋቾች እድል የሚሰጥበት ነበር። አንጋፋዎቹ አሰልጣኞች እንደነ ሰር አሌክስ ፈርጉሰን የነበሩ ሰዓት፣ እንደነ ቬንገር፣ ከዚህ በፊት የሌሎችም አሰልጣኞች እንደነ ጆዜ ሞሪኒዮ ማንሳት እንችላለን በቼልሲ ቤት ማለት ነው። ሌሎችም ክለብ አሰልጣኞች በፊት ላይ የሚያደርጉት ታዳጊ ተጫዋቾች፣ ተጠባባቂ ወንበር ላይ የሚቀመጡ ተጫዋቾች አመቱን ሙሉ ለዚህ ለሊግ ካፕና ለኤፍኤ ካፕ ያንን እድል ነበር የሚሰጡት። አሁን ላይ ግን ሁኔታዎች ተቀይሯል። ከ sponsorship ጋር በተያያዘ ራሳቸው በፋይናንስ ፈርጠም ለማድረግ በሁሉም የውድድር አይነቶች አሸናፊ ሆነው ለመጓዝ ጥረት ያደርጉበታል እና አምና እንደምናስታውሰው ከ70 ዓመታት በኋላ እንግዲህ ኒውካስል ዩናይትድ ነበረ የዚህ መድረክ የዋንጫ ክብር አሸናፊ የነበረው እና የደስታቸው አገላለጽ የሚገርም ነበረ እንደተመለከትነው ማለት ነው። እና በኒውካስል ዩናይትድ ቤትም ትልቅ መነቃቃትን ፈጥሮ አሁን ያለውን ኒውካስልን እየተመለከትን ያለንበትን ሁኔታ አግኝተናል እና አሁን ላይ ቅርጹ ተለውጧል። ክለቦችም ደጋፊዎችም እንደዚሁ አሰልጣኞችም ለዚህ ውድድር ያላቸው አመለካከት በጣም ከፍ ማለቱን ተከትሎ ትላንት ምሽት እንግዲህ ሽንፈቱ ለማንቸስተር ዩናይትዶች እጅግ በጣም መራር ሆኗል። ሌሎች ጨዋታዎች እንግዲህ በምሽቱ ተደርጓል። ሌሎችም ጨዋታዎች ስንመለከት በተለይ የፕሪሚየር ሊጉ ተሳታፊ ክለቦች ያስመዘገቧቸው ውጤቶች አሉ። ኤቨርተን በሜዳው እንደዚሁ ጉዲሰን ፓርክ ስቴዲየም ጨዋታውን አድርጎ ነበር። ከማንስፊልድ ታውን ጋር ያደረገውን ጨዋታ 2-0 በሆነ ውጤት ማሸነፍ ችሏል። አልካሬዝ 51ኛው ደቂቃ ላይ ጎል አስቆጥሯል። እንደዚሁ ሌላኛው ተጫዋች ጎል አስቆጥሮ 2-0 በሆነ ውጤት ማሸነፍ ችሏል ማለት ነው። ከረሜላዎቹ ወደ ቀጣዩ ዙር ማለፍ የቻሉበትን ውጤት ማስመዝገብ ችሏል። ኦክስፎርድ ዩናይትድ እንደዚሁ ከሌላኛው የፕሪሚየር ሊጉ ተሳታፊ ክለብ ብራይተን ሆቭ አልቢዮን ጋር ያደረጉት ጨዋታ በብራይተን ሆቭ አልቢዮን ግማሽ ደርዘን ጎል አስቆጣሪነት ተጠናቋል። 6-0 በሆነ ውጤት ነው ብራይተን ይህን ጨዋታ ድል ማድረግ የቻለው ማለት ነው። ፉልሃም እንደዚሁ በክራቨን ኮቴጅ ብሪስቶል ሲቲን አስተናግዶ ነበር። 2-0 በሆነ ውጤት ማሸነፍ ችሏል። ታነር ራሱ ግብ ላይ own goal የተቆጠረ ነው 8ኛው ደቂቃ ላይ። እንደዚሁ ራውል ኤሚኔዝ ደግሞ 29ኛው ደቂቃ ላይ ተጨማሪ ጎል አስቆጥሮ ፉልሃም ይህን ጨዋታ 2-0 በሆነ ውጤት በማሸነፍ ወደ ሶስተኛው ዙር ከተቀላቀሉ ክለቦች መካከል አንደኛው ሆኗል ማለት ነው። እንግዲህ የእንግሊዝ ሊግ ካፕ የሶስተኛ ዙር ጨዋታዎች የዕጣ ድልድል ወይም ደግሞ የጨዋታ ድልድል ይፋ ተደርጓል። በዚህም መሰረት ፖርት ቫሌ ከአርሰናል ጋር ደርሷቸዋል። የሰሜን ለንደኑ ክለብ አርሰናል በዚህ ዙር አልነበረም። እንግዲህ አሁን በቀጣይ ይቀላቀላቸዋል ማለት ነው። ስዋንሲ ሲቲ ከኖቲንግሃም ፎረስት፣ ሊንኮን ሲቲ እንደዚሁ ከቼልሲ፣ ቶተንሃም ሆትስፐርስ ከዶንካስተር፣ ብሬንትፎርድ ሲቲ ከአስተን ቪላ። ይሄ የሁለቱ የፕሪሚየር ሊጉ ተሳታፊ ክለቦች ናቸው እርስ በርስ የደረሳቸው። ሃደርስፊልድ ከማንቸስተር ሲቲ ጋር ተደልድሏል። ሊቨርፑል እንደዚሁ ከሳውዛምፕተን ጋር የደረሰውም ጨዋታ እንደዚሁ የሚጠበቅ ነው። የወቅቱ የእንግሊዝ ሊግ ካፕ የመድረኩ ሻምፒዮናው ክለብ ኒውካስል ዩናይትድ እንደዚሁ ከብራድፎርድ ጋር የደረሳቸውን የዕጣ ድልድል እየተመለከትን እንገኛለን። እንግዲህ በወርሃ መስከረም እነዚህ የሶስተኛ ዙር የእንግሊዝ ሊግ ካፕ ጨዋታዎች የሚደረጉ ይሆናል። ትልቁ ነገር እንግዲህ በምሽቱ በነበረው ጨዋታ ማንቸስተር ዩናይትድ ታችኛው በሊግ 4 ላይ የሚገኘውን ወይም ደግሞ በአራተኛው የሊግ እርከን ላይ ከሚገኘው ግሪምስቢ ጋር ያደረገውን ጨዋታ በመለያ ምት 12-1 ተሸንፎ ከውድድር መድረኩ መሰናበቱ ነው ማለት ነውና ብዙ የቤት ስራ ይጠብቃቸዋል። ቀጣይ በፕሪሚየር ሊጉ ማንቸስተር ዩናይትዶች ከበርንሌ ጋር፣ ከአዲስ አዳጊው ክለብ ጋር የሚጫወቱ ነው የሚሆነው። ከዛ በመቀጠል እንግዲህ በጣም ከማንቸስተር ሲቲ ጋር እንደዚሁ ጨዋታ አላቸው ማለት ነው። ጠንከር ጠንከር ያሉ መርሃ ግብሮች እየጠበቋቸው ይገኛሉ። በእርግጥ ከበርንሊ ጋር ከተጫወቱ በኋላ የሀገራት ጨዋታዎች እረፍት ስለሚኖር ምናልባት አሰልጣኝ ሩበን አሞሪም ለዚህ ለቡድኑ ክፍተት እንግዲህ መላ ካላቸው ያ ጊዜ ምናልባት የሚጠቀሙበትና ቡድኑ እንደ አዲስ refresh አድርጎ የሚመጣበት ሂደት ሊመቻች የሚችልበት ሁኔታ ይኖራቸዋል ማለት ነው። ወደ አጫጭር ስፖርታዊ መረጃዎቻችን እናልፋለን። ከዛ በፊት በስፔን ላሊጋ ስድስተኛ ሳምንት መርሃ ግብር ላይ መከናወን የሚኖርበት አንድ ተስተካካይ ጨዋታ አስቀድሞ ትላንት ምሽት ተከናውኗል። እንደዚሁ ሴልታ ቪጎ ከሪያል ቤቲስ ጋር ያደረጉት ጨዋታ 1 አቻ በሆነ ውጤት ተጠናቋል። አስቀድሞ ሪያል ቤቲሶች ጎል አስቆጥረው ይመሩ ነበረ። ሴልታ ቪጎ ደግሞ እንደዚሁ በአቻ ውጤት የሚያጠናቅቅበትን ጎል በሜዳው አስቆጥሮ 1 አቻ በሆነ ውጤት ጨዋታው ተጠናቋል። የአሰልጣኝ ኢማኑኤል ፔሌግሪኒ ቡድን እንግዲህ በተከታታይ ጨዋታዎች ላይ እስካሁን በእርግጥ አልተሸነፈም። ሁለቱ ጨዋታዎችን በአቻ ውጤት ነው ያጠናቀቀው። አንዱን ጨዋታ ማሸነፍ ችሏል። 5 ነጥብ ይዟል። አሁን ሰባተኛ ደረጃ ላይ መቀመጥ ወደ አምስተኛ ደረጃ ላይ መስፈር የቻለበትን ውጤት ነው ማስመዝገብ የቻለው ማለት ነው እና ይህንን ተመልክተናል ማለት ነው። ወደ አጫጭር የዝውውር መረጃዎች የምናልፍ ይሆናል። አሁንም ቆይታችሁን ከኛ ጋር እንድታደርጉ በድጋሚ እንጋብዛችኋለን። አብራችሁን ነው።
የመረጃችን የመጨረሻው ምዕራፍ ላይ ደርሰናል። ዝውውሮችን ወደ እናንተ እናደርሳለን። የዝውውር መስኮቱ ሊጠናቀቅ 3 ቀናቶች ብቻ ቀርተውታል። እንግዲህ ምሽት ላይ ሽንፈት ያጋጠመው ማንቸስተር ዩናይትድ የበለጠ በዝውውሩ ላይ ሊሳተፍ ይችላል እየተባሉ በተለይ ትላንት ምሽት ሽንፈቱን ካስተናገደ በኋላ ክለቡ ላይ ቡድኑ ላይ መጠነኛ ጥገና ለማድረግ እንግዲህ የተለያዩ ተጫዋቾችን ማምጣት እንደሚጠበቅበት በተለይ የግብ ጠባቂ ስፍራ ላይ ብዙ ቅሬታዎች እየቀረበበት ነው የሚገኘው። የዶናሩማን ጉዳይ ይፈጽማል ተብሎ እየተገለጸ ነው የሚገኘው። ከዛም ባለፈ የተለያዩ የግብ ጠባቂዎችን እንደዚሁ እያማተረ እንደሚገኝ ነው እየተነገረ የሚገኘው። ከዚህ ቀደም ከቤልጂየማዊ ግብ ጠባቂ ጋር እንደዚሁ ንግግር ሲያደርግ እንደነበረ ይታወሳል። አሁን ሌላ መረጃ ደግሞ ወደ እናንተ ስናደርስ ወደ ጣሊያን ሴሪያ ክለቦች እናልፋለን። የዩቬንቱስን የፊት መስመር አጥቂ ራንዳል ኮሎሙዋኒን እንመለከታለን። ይህ ፈረንሳዊ international እንግዲህ የተጫዋቹ ባለንብረት ክለብ ፒኤስጂ እንደሆነ ይታወቃል። January ላይ ነበረ በውሰት ውል ወደ ሴሪያው ክለብ ዩቬንቱስ ያቀናውና በአሮጊቷ ቤት ያለፉትን ወራቶች ጥሩ እንቅስቃሴ ሲያደርግ ነበረ። ዩቬንቱስ ምንም እንኳን ቀድሞ እንደነበረው ገናናነቱ በተጠናቀቀው የውድድር ዓመት በሴሪያው ያለፉትን 3 ዓመታቶች በኢንተር ሚላን እና በናፖሊ ብልጫ ቢወሰድበትም ማለት ነው። አሁን ላይ እንግዲህ የዚህን ተጫዋች የውል ኮንትራት በቋሚነት ለማስፈረም ለአሮጊቷ እንግዲህ እንቅስቃሴ እያደረጉ እንደሆነ እየተገለጸ ይገኛል። ለተጫዋቹ ዝውውር እስከ 60 ሚሊዮን ዩሮ ድረስ ይፈልጋል ተብሏል ፒኤስጂ። ይህንን እስከ 55 ሚሊዮን ፓውንድ ወይም ከ50 እስከ 60 ባለው ለመጨረስ ጥረት በማድረግ ላይ ነው የሚገኙት ዩቬንቱሶች። በዛው በሴሪያው ክለብ እንደዚሁ ቆይታ ስናደርግ ኤሲ ሚላን የቼልሲውን የፊት መስመር አጥቂ ንኩንኩን ለማስፈረም እንደዚሁ በውሰት ውል ስለመስማማታቸው እየተገለጸ ነው የሚገኘው። ይሄ ተጫዋች አስቀድሞ በቡንደስሊጋው ክለብ አርቢ ሌፕዚግ ባሳየው እንቅስቃሴ ነበር ሰማያዎቹ አስፈርሞት የተጠበቀውን ያህል እንግዲህ ውጤት ሲያስመዘግብላቸው የቀረው ማለት ነው። አሁን ላይ ወደ ተለያዩ ክለቦች ያመራል ተብሎ ቢጠበቅም ማረፊያው ምናልባት ኤሲ ሚላን ሊሆን ስለመቃረቡ እየተገለጸ ነው የሚገኘው ማለት ነው። ጋርናቾ ጋር በተያያዘ ያለው መረጃ ጋርናቾን ቼልሲዎች የዝውውር መስኮቱን በእነዚህ 2 ቀናቶች ለማጠናቀቅ ከጫፍ ስለመድረሳቸው ተነግሯል። በማንቸስተር ዩናይትድ ከማይፈለጉ ተጫዋቾች መካከል አንደኛው ነው። አሁን ላይ ግን ደጋፊዎች በጣም ቅሬታ እያቀረቡ ይገኛሉ። በተለይ አሰልጣኝ ሩበን አሞሪም ላይ ማለት ነው። ከዚህ አካዳሚው የሚወጡ ተጫዋቾችን እንደዚህ አይነት ውጤት እያስመዘገበ የመግፋት መብት የለውም የሚል አስተያየት ነው እየሰጡ የሚገኙት። ያው ከዚህ ቀደም እንደምታስታውሱት ምንም እንኳን ከዲሲፕሊን ጋር በተያያዘም ቢሆን ማርከስ ራሽፎርድ በጥሩ ቁመና ላይ እያለ ነው እንግዲህ ከአሰልጣኙ ጋር በነበራቸው ግጭት ወይም ደግሞ የተገባ ባህሪ አላሳየም በማለት በውሰት ውል ሰጥቶት ተጠባባቂ ወንበር ላይ ያስቀምጦት ብዙ ውዝግቦች ከተነሱ በኋላ እንግዲህ በስተመጨረሻ ደግሞ ለአስተን ቪላ ለ6 ወራት ከሰጠው በኋላ በዚህ የክረምት የተጫዋቾች የዝውውር መስኮት ደግሞ የካታሎናውን ክለብ ባርሴሎናን የተቀላቀለው በውሰት ውል ማለት ነውና አሁን ደግሞ ሌላኛው ጋርናቾ የነበረው እንቅስቃሴ ይታወቃል። በተለይ በአሰልጣኝ ኤሪክ ቴንሃግ ስር ሆኖ ብዙ ተስፋ ሰጪ እንቅስቃሴዎችን ሲያደርግ ቡድኑን ሲታደግ ነበረና አሁን አሁን እንግዲህ ከሚመዘገበው ውጤት ጋራ የበለጠ ለአሰልጣኝ ሩበን አሞሪም ጫና እየሆነበት ነው የሚገኘው። የሚሰናበቱ ተጫዋቾችን እሱ talent ኣቸውን ፈልጎ ወደ ውጤት ማምጣት ስላልቻለ እንጂ ተጫዋቾቹ አቅም ስለሌላቸው አይደለም እንደዚህ አይነት ውጤት እየተመዘገበ የሚገኘው። ስለዚህ ጋርናቾ መሄድ የለበትም የሚል አቋም ያላቸው ደጋፊዎች አሉ። ነገር ግን አሁን እንግዲህ ያው በአንድ ቡድን ውስጥ ውሳኔ የሚሰጠው የመጨረሻ ውሳኔ ስልጣን ላይ እስካለ ድረስ አሰልጣኙ ነው ሊሆን የሚችለው የተጫዋቾችን ቁጥጥርና የሚያስፈልጉትን የማያስፈልጉትን ተጫዋቾች የሚለየው መብት ያለው አሰልጣኙ ነው። ከዚህ ጋር ተያይዞ እንግዲህ ጋርናቾን ወደ ሰማያዎቹ ቤት አሳልፎ ለመስጠት ተዘጋጅቷል። ሁለቱ ክለቦች ከ35 እስከ 40 በሚደርስ ሚሊዮን ፓውንድ ተጫዋቹን የፊርማ ሁኔታ ለማጠናቀቅ እንደዚሁ ከጫፍ ደርሷል። በሚቀጥሉት 2 ቀናቶች ከሚጠናቀቁ ዝውውሮች መካከል አንደኛው የሊያንድሮ ጋርናቾ ዝውውር ነው ተብሏል ማለት ነው። ሊቨርፑል የተከላካይ ስፍራ department ኡን ለማጠናከር የተለያዩ ተጫዋቾችን እያማተረ እንዳለ ይታወቃል። አሁን በተለይ ፍሪምፖንግ ጉዳት ላይ ነው የሚገኘው። በዛ ምትክ እዛ ስፍራ ላይ ደግሞ የሚጫወቱ ተጫዋቾችን፣ versatile የሚባሉ ተጫዋቾችን ማምጣት ይፈልጋል። አንደኛው የክሪስታል ፓላሱ ማርክ ጉዌ ነው። በቀጣይ ዓመት ምናልባት የኮንትራት ውሉ ስለሚጠናቀቅ በነፃ ይህንን ተጫዋች ከማጣት ቀጣይ ዓመት ባወጣላቸው ገንዘብ ለመሸጥ ፍላጎት አላቸው ተብሏል እና ቀዮቹን መዳረሻው ለማድረግ እንቅስቃሴ ተጀምሯል እየተባለ ነው የሚገኘው። ሌላኛው ዳኒ ሴባዮስን እናገኛለን። የቀድሞ የአርሰናል አሁን ደግሞ የሪያል ማድሪድ ማለት ነው። በውሰቱ ለአርሰናል ያኔ ሲጫወት እናስታውሳለን። እንግዲህ ወደ ቤቱ ደግሞ ተመልሶ በሪያል ማድሪድ ጨዋታዎችን ሲያደርግ ነበረ። አሁን ላይ ወደ ፈረንሳዩ ክለብ ኦሎምፒክ ደ ማርሴ ለማምራት ከጫፍ ስለመድረሱ እየተገለጸ ነው የሚገኘው ማለት ነው። በውሰት ውል ነው ይሄ ተጫዋች ወደዛ የሚያመራው ተብሏል ማለት ነው እና እነዚህን መረጃዎች እየተመለከትን እንገኛለን። አርሰናል ከዚህ ቀደም ስሙ ሲያያዙ ከነበሩ ተጫዋቾች ጋራ እስከሚጠናቀቅ ድረስ ዝውውር ለመፈጸም ጥረት እያደረገ ይገኛል። ፔሮ ሂንካፒዬን ለማስፈረም ከባየር ሌቨርኩሰን አሁንም የተጀመሩት ሂደቶች በአሰልጣኝ በ sporting ዳይሬክተሩ አንድሪያ ቤርታ አማካኝነት ጥሩ ጉዞ እያደረገ እንደሚገኝ ለክለቡ ቅርበት ያላቸው ታማኞቹ የመረጃ ምንጮች በመዘገብ ላይ ነው የሚገኙት ማለት ነው እና አሁንም ያለማጠናቀቁ እየተገለጸ ነው የሚገኘው። እነዚህን መረጃዎች ተመልክተናል። ዛሬ ምሽት እንግዲህ የአውሮፓ ቻምፒየንስ ሊግ ድልድል ይወጣል ማለት ነው። ድልድል እንኳን ማለት አይቻልም፣ በሊግ format ስለሚደረግ የጨዋታ መርሃ ግብሮች ናቸው። ዛሬ በፈረንሳዩ ከተማ ሞናኮ ምሽት 1 ሰዓት ላይ እንደዚሁ ይፋ እንደሚደረግ እየተገለጸ ነው የሚገኘው ማለት ነው። ክቡራትና ክቡራን ተመልካቾቻችን ስለተከታተላችሁን እጅግ በጣም እናመሰግናለን። የመረጃዎቹ አዘጋጅ ገዛኸኝ ዱላ ነበርኩኝ። በካሜራው በኩል ፍቃዱ ወልደተንሳይ፣ እንደዚሁ ጋሻው ዳኛውና ዮናስ ወልዳዋሪያ ከኛ ጋር ቆይታ አድርገዋል። ተወዳጅ የናሁ ቴሌቪዥን ፕሮግራሞች የሚቀጥሉ ይሆናል። በያላችሁበት መልካም ጊዜ ይሁንላችሁ።